የአለልኝ አዘነ ፍርድ ቤት ጉዳይ ዙሪያ በርካቶች ቅሬታቸውንና ሀዘናቸውን ገለጹ። ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት የሚተላለፉት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። ኢትዮጵያ እንግዲህ በእግር ኳስ በአቶ ይድነቃቸው የበፊቱ አሰልጣኝ በነበሩበት በአጼ ኃይለ ሥላሴ ዘመን በአፍሪካ ዙሪያ ሻምፒዮና ነበረች፣ በአፍሪካ ደረጃ ማለትም ነው። ሌት ከቀን ግን ኢትዮጵያ ታሻሽላለች ሲባል በጣም በሚያሳዝን ሁኔታ ኳስ ላይ በጣም challenge ገጥሟታል። በሩጫ ግን ከፍተኛ ውጤት አላት ኢትዮጵያ በጣም በሚደንቅ ሁኔታ እና አበበ ቢቂላ የሰሩትን ታሪክ ደጋግሞ ትውልድ በጣም በሚገርም ሁኔታ በሚደንቅ ሁኔታ ሲሰራ ተስተውሏል። እና አትሌት ኃይሌ ገብረስላሴ፣ ቀነኒሳ በቀለ፣ ጥሩነሽ ዲባባ የተለያዩ ታዋቂ ታዋቂ ኢትዮጵያ ልታፈራ ችላለች ማለትም ነው። እንግዲህ እነዚህ የኢትዮጵያ ባለውለታዎች ናቸው፣ የኢትዮጵያ ልጆች ናቸው። ከዛም አልፎ ደግሞ የኢትዮጵያ ሕዝብ በጣም በከፍተኛ ሁኔታ ኳስ ይወዳል። ግን ኢትዮጵያ ኳስ ላይ በጣም አመርቂ ውጤት ማምጣት እንዳልቻለችም ነው። ብዙ ነገሮች አሉ ከኋላ በጣም ብዙ ፈተናዎች፣ challenge ኦች። የአውሮፓና የኢትዮጵያ ሲወዳደር እንኳን አውሮፓ ላይ ገና ከልጅነታቸው ጀምሮ በምቾትና እዛው በተመቻቸ ሁኔታ ላይ ስለሚያድጉ በከፍተኛ ሁኔታ ኳስ ግን እንደሌሎች አይደለም። በጣም ከፍተኛ ልምምድና ከፍተኛ ዋጋ መክፈል እንደሚጠይቅ ጭምርም ነው። አውሮፓ ላይ ተለማምዶ አውሮፓ ላይ የሚያድጉት በጣም የሚገርም ብቃት ሲያሳዩ ይስተዋላል። ኢትዮጵያ ላይ ግን ያው የተለያዩ ነገሮች አሉ። የኢኮኖሚ ችግር አለ። አልፎም ደግሞ አንዳንድ ትክክል ያልሆኑ አሰራሮች አሉ በውስጥ ያ ነው ብዙ ፈተና ያለው እንጂ ኢትዮጵያ ውስጥ በጣም ምርጥ ምርጥ ተጫዋቾችም እንዳሉ ጭምርም ነው። ያን አልፎ ደግሞ በብሔራዊ ቡድን ደረጃ ኢትዮጵያን የሚወክሉት ምንም ሳይኖራቸው ከባዶ ተነስቶ ትልቅ ደረጃ የሚደርሱት በጣም ሊደነቁ ይገባል። ምክንያቱም እንደ ሀገሪቱ ኢኮኖሚ ያን ሁላ ፈተናዎችን ተቋቁሞ ትልቅ ደረጃ የሚደርሱት ተጫዋቾች በተለይ በራሳቸው ጥረት አንዱ እንግዲህ በጣም በሚያሳዝን ሁኔታ ህይወቱ ያለፈው አለልኝ አዘነ ነው። አለልኝ አዘነ በጣም የሚገርም ብቃቱን ሲያሳይ የነበረ ድንቅ የኢትዮጵያ ተጫዋች አልፎም ደግሞ የዋሊያ ወይም የብሔራዊ ቡድን መለዮ ለብሶ የተጫወተ ለሀገሩ ውለታ የዋለ ድንቅ ኢትዮጵያዊ ነው። ከዛም አልፎ ደግሞ በጣም በሚገርም ሁኔታ በጣና ሞገድ ላይ በነበረው ቆይታ በርካታ ኢትዮጵያኖችን አስደስቷል። የሚገርም ብቃትና በጣም እጅግ ወሳኝ ወሳኝ የሆኑትን ነጥቦችን ለጣና ሞገድ በጣም በሚገርም ሁኔታ ያበረከተ ወይም አስተዋጽኦ ያበረከተ ጎበዝ ተጫዋች እንደነበረ ጭምርም ነው። ህልፈቱ እንግዲህ በርካቶችን ያስደነገጠ ክስተት ሆኗል። በርካታ ኢትዮጵያኖች ከዳር እስከ ዳር ያዘኑበት፣ አለልኝ አረፈ ሲባል ገና በጣም በሚያሳዝን ሁኔታ በለጋ እድሜው ከዚች ዓለም አረፈ ሲባል ብዙዎቹ እንግዲህ በሰዓቱ የጠበቁት አብዛኞቹ ኢትዮጵያኖች እንግዲህ አይ በቃ አሞት አርፎ ነው ወይም በቃ ወዲያውኑ አርፎ ነው በማለትም ማንም አልገደለውም ራሱን አላጠፋም ብለውም ጭራሽ ብዙ ሰው አልገመተም አልጠበቀምም ነበር። እንግዲህ እውነትና ንጋት እያደር ይጠራል እንደሚባለው እንግዲህ የ15 16 ቀን ሙሽራው ባለቤቱ የአለልኝ ባለቤት አደይ ጌታቸው ባልተጠበቀ ጊዜና ሰዓት ራሱን ነው ያጠፋው ብላ በጣም በሚያሳዝን ሁኔታ ሚዲያ ላይ ስታራግብ ከዛ በኋላ ሰው መከታተል ጀመረ። ምክንያቱም ይህ ሰው ጸበል ደርሶ መጥቶ እንደገና ደግሞ ጠዋት ጸበል ለመሄድ ዝግጅት ላይ የነበረ፣ የእናቱን ቤት እያሰራ የነበረ፣ ደግሞም ከቤተሰቦቹ አንዱን አካል ደውሎ እደውልልሃለሁ አሁን ትንሽ እረፍት ላድርግ ብሎ ያናገረ ሰው እንዴት ነው ራሱን ሊያጠፋ የሚችለው? ይህ እንግዲህ እውነትና ንጋት እያደር ይጠራል በማለት በርካቶችም ወዲያውኑ ነበረ ማስረጃ እንዲጀመር። ምክንያቱም ደግሞ በዛው የተነሳ ሰዎቹ እዛ ያሉት የሚስቱ እህቷ ባልና ሚስቱ ራሱ በጣም powerful እንደሆኑ፣ አካባቢው ላይ በጣም አስቸጋሪ ሰው እንደሆኑ እናትየውን እስከ ማግለል ድረስ ነበረ ያደረሱት ያለልኝ የገዛ እናቱ ማለትም ነው። በጣም በሚያሳዝን ሁኔታ እንግዲህ ምድር ላይ ያለ አለልኝ ምን ያህል የዋህና ምስኪን እንደሆነ ነው። ምክንያቱም አንድ የመንደር ሰው እንዴት እንደዚህ በዚህ ደረጃ influence ያደርጋል? አለልኝ አዘነ በብሔራዊ ደረጃ influence የሚያደርግ ሰው ይህ ሁላ ፈተናና ጫና በደልና ጭቆና ስደርስበት እንዴት በማለትም ነው በርካቶቹ ሀዘናቸውን የገለጹት። ምን ያህል ምስኪን ነው አለልኝ፣ ምንም የሚያውቀው ነገር የለም። ልቡ ንጹህ እንደሆነና በጣም ደግሞ ትሁት የተባለውን ሁሉ የሚያደርግ ምስኪን እንደነበረ ጭምርም ነው። ያ ደካማ ጎኑን ተጠቅማም ነው በጣም በሚያሳዝን ሁኔታ ራስ ለመሆን የመጣችው።
እንግዲህ መጽሐፍ ቅዱስ ላይ እየተናገረ ያለው የቤቱ ራስ ወንድ ነው። ስለዚህ እሱ የምላትን ነገር እንጂ በአግባቡ መተዳደር ያለባት በፍቅር ደግሞም ተገቢ በሆነ መንገድ። እሷ እንግዲህ በጣም በሚያሳዝን ሁኔታ ካለልኝ እናት ጋር ቤተሰቦች ጋር ጦርነት ነው ያላቸው። ይህ ደግሞ ተገቢ አይደለም። ሴት ልጅ የወንዱን ልጅ ቤተሰብ ካላከበረች ታዲያ እሱም ደግሞ የእሷን ቤተሰብ ካላከበረ ታዲያ እንዴት ነው ምኑ ጋ ነው ትዳሩ የሚባለውን በርካቶች የሚያነሱበትም ሁኔታም ነው የተፈጠረው ማለትም ነው። እጅግ አሳዛኝ ነው። ካለልኝ እናት ጋር የነበራቸው ነቆራና በጣም ከባድ ነገር እንደነበራቸው እናትየውንም ደግሞ እስከ ማግለል ደረጃ ድረስ በጣም ብዙ ፈተና አልፈውም ነው። በቅርቡ ታዲያ በፊቴ ዙሪያ በርካታ የጋሞ ተወላጆችም አጠቃላይ ኢትዮጵያኖችን በጉጉት ሲጠባበቁ ነበር። ያለልኝ ፊቴ ጉዳይ እንግዲህ እውነትና ንጋት እያደር ይጠራል እንደሚባለውም እሷና የእህቷ ባል ሉንጋ ሉቃስ የሚባለው በአደባባይ ጥፋተኝነታቸውን አምነው ፍርድ ቤቱን ባለፈው ሳምንት ነበረ አለልኝ አዘነ በሰው እጅ እንደተገደለ ያረጋገጠው። ከዛ በኋላም ነው እንግዲህ እነሱም አምኖበት ትላንትና ብይን በተሰጠው ጉዳይ እሱ ባለቤት አደይ ጌታቸው የምትባለው በ16 ዓመት ጽኑ እስራት እንድትቀጣ፣ የእሷ እህት ባል ደግሞ ሉንጋ ሉቃስ የሚባለው በ15 ዓመት ጽኑ እስራት እንዲቀጣ ነው ፍርድ ቤቱ ብይን የሰጠው። በዚህ ዙሪያ ነው በርካቶችም እንግዲህ ሀዘናቸውን የገለጹት። እኛ የጠበቅነው እድሜ ልክና ከባድ ቅጣት ነው፣ እንዴት እንደዚህ ይሆናል በማለትም ነው በርካቶቹም ሀዘናቸውን እየገለጹ ያሉት። ምክንያቱም ኢትዮጵያ ያጣችውንም መገንዘብ ይገባል። እንደ ብሔራዊ ደረጃ ለኢትዮጵያ ጀግኖች ከተባሉ ተጫዋቾች ባለውለታዎች መካከልም አንዱ ነው። ብዙ ነገር ደግሞ ኢትዮጵያ ከእሱም አጥታለች በጣም በሚያሳዝን ሁኔታ። ምክንያቱም በህልፈቱ ብዙ ነገር ከእሱ ማግኘት የነበረባትን ነገር እንዳጣች ጭምርም ነው። ክሳራው በቤተሰቦቹ በአካባቢው ብቻ ሳይሆን በኢትዮጵያ ደረጃ እንደሆነ ጭምርም በርካቶቹ ሀዘናቸውን እየገለጹ ይገኛሉ። እንግዲህ በጣም በሚያሳዝን ሁኔታ ያለልኝ አዘነ ህልፈት በሰው እጅ እንደሆነም ነው የተረጋገጠው። በተለይ የገዛ ሚስቱና የሚስቱ እህት ባል እንደሆነ እነሱም ጥፋተኝነታቸውን ደግሞ ፍርድ ቤት ላይ እንዳመኑም ነው ፍርድ ቤቱ መግለጫውን የሰጠው። እንግዲህ በጣም በሚያሳዝን ሁኔታ እሷም ይህን ነገር እንዴት ልታደርግ ቻለች የሚለው ነገር detail ወይም በደንብ ፍርድ ቤቱ ብይን ማብራሪያ የሰጠበት ነገር የለም። ግን ባለልኝ አዘነ እናትና ቤተሰቦችና እሷ መካከል ክፍተት እንዳለ አልፎም ደግሞም ቤት ሲያሰራላቸው እንደነበረ ጭምርም ነው ለቤተሰቦቹ አለልኝ አዘነ። ምክንያቱም ሰው መጀመሪያ ለእናቱና ለአባቱ መጀመሪያ መሆን አለበት። ከዜሮም ከሁሌም ከችግሩ ጎን ሲያጠፋም ሲያበላሽም ቤተሰቦቹ ናቸው ሰው ጎን ያለው። ስለዚህ እሱ ገና 15ኛ ቀኗን እሷ እንዴት እንደዚህ ልታደርግ እንደቻለች በጣም በሚያሳዝን ሁኔታ በርካቶችንም ያስደነገጠና ያሳዘነ ክስተትን በማስመልከትም ነው ለእናንተ ይዤላችሁ የመጣሁት። ያለልኝ አዘነ ፍርድ ቤት ጉዳይ ብይን የተሰጠበት ጉዳይ፣ በዛ ዙሪያ ደግሞ ህዝቡ ምን ምላሽ ሰጠ የሚለው ዙሪያ ነው ለእናንተ ይዤላችሁ የመጣሁት። እስካሁን ድረስ አብሬያችሁ የቆየሁት ሚኪ ነኝ ከሚኪ ታቦር። ይህንን channel subscribe በማድረግ ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎችን ያገኙ። ይህንን ቪዲዮ like፣ share እና comment በማድረግም ላልሰሙት እንዲዳረስ ያድርጉ። ለሰዓታት ያሉ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።